ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ሪፖርተር ቴሌቪዥን በ Media and Communication Center እየተዘጋጀ የሚቀርብ ዜናዊ መሰናዶ ነው። ከዜናዎቹ ጋር ሄኖክ ያሬድ ነኝ። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኤክስፐርቶች ቡድን የኢትዮጵያ መንግስት የጸረ ሽብርተኝነት አዋጁን ሀሳብን በነፃነት የመግለጽና የመደራጀት መብትን ለመጣስ መጠቀሙን እንዲያቆም አሳሰበም። የሰብአዊ መብት ሁሉን አቀፍ የአቻ ላቻ ግምገማ የውሳኔ ሀሳቦችን ለመገምገም መስከረም 8 ቀን በጄኔቭ ስዊዘርላንድ ባደረገው ስብሰባ ነው ድርጊቱ እንዲቆም ተመድ ያሳሰበው። የኤክስፐርቶች ቡድኑ ሽብርተኝነትን መዋጋት አስፈላጊ ድርጊት ቢሆንም ትግሉ የዓለም አቀፍ የሰብአዊ መብት መስፈርቶችን ሳይጣረስ መከናወን እንዳለበት ግን አስምሮበታል። ኢትዮጵያ አምና ያቀረበችውን ብሔራዊ የሰብአዊ መብት አፈጻጸም ሪፖርትና የሰብአዊ መብት ይዞታን በአገሪቱ ለማሻሻል የተወሰዱትን ሕጋዊና አስተዳደራዊ እርምጃዎች ተከትሎ አባል አገሮች የተለያዩ የውሳኔ ሀሳቦችን መስጠታቸው ይታወሳል። የሰለሞን ጎሹ ዘገባ። በአዲስ አበባም የቀላል ባቡር ፕሮጀክት 3 ሰራተኞች መሬት ተደርምሶባቸው ሕይወታቸው አለፈም። ቢሮዎችን ጨምሮ የቀላል ባቡሩ መነሻና መድረሻ ጣቢያን ለመገንባት የመሰረት ቁፋሮውን መስከረም 8 ቀን ሲያከናውኑ የነበሩት በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ጉምሩክ ግቢ ውስጥ ነበር። በስራው ላይ የነበሩ የቀን ሰራተኞች 7 የነበሩ ቢሆንም አንዱ ከባድ ጉዳት ደርሶበት ጥቁር አንበሳ ስፔሻላይዝድ ሆስፒታል ሲገባም ሶስቱ ቀላል ጉዳት ደርሶባቸው መትረፋቸውን በወቅቱ በቦታው የነበሩ የዓይን እማኞች ተናግረዋል። ስሙ ቀላል የባቡር ፕሮጀክት ቢሆንም በቀላሉ የማይገኝን የሰው ሕይወት የሚቀጥፍና በተግባርም እየታየ በመሆኑ ኃላፊነቱን የሚወስደው ማን ነው በማለት የሚጠይቁት ሰራተኞቹ ለፕሮጀክቱ ትኩረት እንደተሰጠ ሁሉ ለሰራተኞችም ሕይወት የሚመለከተው አካል ቢያስብበት የተሻለ መሆኑን ተናግረዋል። የአዲስ አበባ ቀላል ባቡር ፕሮጀክት ኃላፊዎች ሕይወታቸው ባለፈው የቀን ሰራተኞችና ሰራተኞች በሚያነሱት የተጠያቂነት ጉዳይ ላይ ለማነጋገር ሪፖርተር ያደረገው ጥረት ስብሰባ ላይ ነን በሚል ምክንያት ሊሳካ አልቻለም። የታምሩ ጽጌ ዘገባ። ለ3 ቀናት ጉብኝት ወደ ኢትዮጵያ መጥተው የነበሩት የዓለም ባንክ ማኔጂንግ ዳይሬክተር ስሪ ሙሊያኒ ኢንድራዋቲ እያደገ የመጣው የብድር ዕጣ መጠን በኢትዮጵያ ላይ አደጋዎችን ሊያስከትል እንደሚችል ገለጹ። ኢንድራዋቲ ሰሞኑን ለጋዜጠኞች በሰጡት መግለጫ እንዳስታወቁት የአገሪቱ የብድር ዕዳ መጠን ከጠቅላላ የአገር ውስጥ ምርት አኳያ ያለው ድርሻ አነስተኛ ቢሆንም የዕዳውን መጠን በግልጽነት ለማስተዳደር የሚችልና ግልጽነት የሰፈነበት አስተዳደር ማስፈን የመንግስት ግዴታ መሆኑን አስታውቀዋል። የገንዘብና ኢኮኖሚ ልማት ሚኒስቴር ይፋ ያደረገው መረጃ እንደሚያመለክተው አገሪቱ ያለባት ጠቅላላ የብድር መጠን 20 ቢሊዮን ዶላር ሲደርስ ከዚህ ውስጥ 12 ቢሊዮን ዶላር ከውጭ ምንጮች የተገኙ ብድሮችን የሚሸፍን የዕዳ መጠን ነው። ብርሃኑ ፈቃደ እንደዘገበው። በአዲስ አበባ ብዙ የተነገረለት የቱርክ ኢንዱስትሪ መንደር እንዲገነባበት ሰንዳፋ አካባቢ የተሰጠው መሬት በለገዳዲ የውሃ ማጣሪያ ግድብ ላይ ተጽዕኖ ያሳድራል በሚል ግንባታው ታገደም። የአክጉን ግሩፕ የቦርድ አባል የሆኑት ሚስተር ዩኑስ አክጉን ለሪፖርተር እንደገለጹት ኩባንያው ግንባታ ለመጀመር የአፈር ምርመራ በመስራትና ለግንባታ የሚያስፈልጉ የተለያዩ ማሽኖች ከቱርክ በማስመጣት ላይ ቢሆንም ከአካባቢ ተጽዕኖ ጋር በተያያዘ የኢንዱስትሪ ዞኑ ግንባታ ላልተወሰነ ጊዜ እንዲታገድ በመንግስት ተወስኗል። ለኩባንያው የተሰጠው መሬት ከአዲስ አበባ በስተሰሜን 35 ኪሎ ሜትር ርቀት ሰንዳፋ ከተማ አቅራቢያ ሲሆን ቦታው ከለገዳዲ የመጠጥ ውሃ ግድብ ያለው ርቀት 5 ኪሎ ሜትር ብቻ ነው። የቃለ ኢየሱስ በቀለ ዘገባ። ኢትዮጵያና ሩሲያ ለዓመታት የቆየ ትብብራቸውን በተለይም ወታደራዊ ግንኙነታቸውን ለማጠናከር ከመግባባት ላይ ደረሱ። ሁለቱ አገሮች የመግባባት ስምምነት ላይ የደረሱት የሩሲያው የረዥም ጊዜ ዲፕሎማትና የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ነሐሴ 8 ቀን ለአንድ ቀን የሥራ ጉብኝት አዲስ አበባ በመጡበት ወቅት ነው። ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የተገናኙት የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለጋዜጠኞች እንደተናገሩት ሁለቱ ሀገሮች በወታደራዊና በኢኮኖሚያዊ ግንኙነት ለመተባበር መግባባታቸውን ገልጸዋል። ዶክተር ቴድሮስ አድሃኖም በበኩላቸው ኢትዮጵያ የሩሲያ ባለሀብቶች እንደምታበረታታ ለሚኒስትሩ መገለጹን፣ በተለይም በኃይል አቅርቦትና በባቡር መስመር ዝርጋታ የተጀመረውን ትብብር ኢትዮጵያ እንደምታደንቅና ተጠናክሮ እንዲቀጥል እንደምትፈልግ መገለጹን ተናግረዋል። የኢትዮጵያና የሩሲያ ግንኙነት በ17ኛው ክፍለ ዘመን እንደተጀመረም ይነገራል። ዮሐንስ አንበርብር ዘግቦታል። በመጨረሻ በመካከለኛው ምስራቅ አገሮች የሚታወቀው ግዙፉ የዱባይ አልጉኤረር ግሩፕ በኢትዮጵያ የመጀመሪያውን የአሉሚኒየም ፋብሪካ በአዲስ አበባ ከተማ ሊገነባ ነው።
አልጎሬር ፋብሪካውን የሚገነባው አገር በቀል ኩባንያ ከሆነው ትራኮን ትሬዲንግ ጋር እያቋቋሙ ባሉት አዲሱ የእሸሙር ማህበር አማካይነት ነው። የአልጎሬር ግሩፕ ዋና ስራ አስፈጻሚ ሚስተር ማጂድ ሰይፍ ለሪፖርተር እንደገለጹት ከ50 ሚሊዮን እስከ 60 ሚሊዮን ዶላር በማውጣት የአሉሚኒየም ፋብሪካውን በአዲስ አበባ ከተማ ለቡ አካባቢ ለመገንባት ተዘጋጅተዋል። የሚቋቋመው ፋብሪካ በዓመት እስከ 30 ሺህ ሜትሪክ ቶን የተለያዩ የአሉሚኒየም ውጤቶችን የማምረት አቅም እንደሚኖረውና ሙሉ በሙሉ ፋብሪካው ማምረት ሲጀምር ከውጭ ሀገር አሉሚኒየም ማስመጣት እንደሚያስቀር የትራኮን ትሬዲንግ ምክትል ስራ አስኪያጅ አቶ ኤልያስ ኡመር ለሪፖርተር አስረድተዋል። ውድነህ ዘነበ የዘገበው። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃም። ሰናይ ጊዜ። ክብረት ይስጥልኝ።